በዛ ወይ መከራሽ፣ ወንድሙ ወንድሙን እየገደለብሽ፣ ወዳደሮች በዝተው ቢጥሩ ሊያፈርሱሽ፣ አይሳካላቸው ህልም ነው ተስፋቸው። አይዞሽ ሀገሬ አይጥና ህመምሽ። ጠና ወይ ህመምሽ፣ በዛ ወይ መከራሽ፣ ወንድም ወንድሙን እየገደለብሽ፣ ወዳደሮች በዝተው ቢጥሩ ሊያፈርሱሽ፣ አይሳካላቸው ህልም ነው ተስፋቸው። አይዞሽ ሀገሬ አይጥና ህመምሽ። ባንዳዎች በዝተው አንቺን ሊያስደፍሩ ጉድጓድ ቢቆፍሩ፣ በዘረኝነት ዳንኪራ ሁሌ ቢዋልሉ፣ ጥላቻን አብዝተው ሁሌ ቢተርኩ፣ የውሸት ታሪክ ይዘው ከፊት ቢሰለፉ፣ ሺህ ሆነው ቢመጡ አይሳካላቸው አንድ ነው እውነቱ። አይሳካላቸው አንድ ነው እውነቱ። ብዙ ጀግኖች አሉሽ ለእውነት የሞቱ፣ ለሀቅ የጸኑ፣ ውድ ሕይወታቸውን ሰውተው ያቆዩሽ። ብዙ ጀግኖች አሉሽ ውድ ሕይወታቸውን ሰውተው ያቆዩሽ። አይዞሽ እማማ፣ አይዞሽ ሀገሬ አይጥና ህመምሽ። ክብርሽ ይመለሳል፣ ባንዲራሽ ከፍ ይላል። ሰው በተወለደበት በቀየው ይኖራል። ልጆችሽ ገብተዋል ምጥሽን ሊያቀሉ፣ ድሉም የነሱ ነው እውነትና ሀቅን አንግበዋልና። ድሉም የነሱ ነው እውነትና ሀቅን አንግበዋልና። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተከታታዮች አድማጭ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ያው ሀገራችን ኢትዮጵያ ያለችበትን ሁኔታ ሁላችንም ጠንቅቀን እናውቃለን ማለት ነው። በጣም ከባድ፣ በጣም በየጊዜው የምንሰማው የምናየው ልብ የሚሰብር ነገር ነው። ሁላችንም ያው ከንፈር ከመምጠጥ ውጪ ምንም የፈየድነው ፋይዳ የለም። ማለትም አሉ ብዙ ዋጋ እየከፈሉ ያሉ፣ በተለይ በኢትዮጵያ ውስጥ በአማራ ክልል ላይ፣ በአማራ ሕዝብ፣ በአማራ ወገኖቻችን ላይ እየደረሰ ያለው ነገር እጅግ የሚያሳዝን፣ እጅግ ልብ የሚሰብር ነገር ነው። ስለዚህ ይህ ነገር በጣም ይከብዳል ለመናገር እራሱ ማለት ነው። እና እምላችሁ የፈለግኩት ግን እስከ መቼ ነው ማለት እኛ እኛ የምንልበት ቀን ናፈቀኝ፣ እኔ ብቻ ብለው በራሳቸው መንገድ እየሄዱ ራሳቸው የሀገር መሪነት ወይም ደግሞ መንግስት ነን ብለው መንግስት ባለበት ሰው በቀየው እየኖረ አይደለም። ከቤቱ ቤቱ እየፈረሰ፣ ንብረቱ እየፈረሰ፣ ንብረቱን እያጣ ሰው እንዴት ኖሮ ተስፋ ኖሮት ይኖር? በጣም ነው እኮ እንትን የሚለው የሚከብደው ማለት ነው። እና ሁላችንም በእውነት ለሀገራችን፣ ሀገራችን ከምንም በእኛ በልጆቿ ታመመች፣ በእኛ በልጆቻችን ሀገራችን ታመመች። በእውነት ሀገራችን ወርቅ ነበረች። ሀገራችን ኢትዮጵያ በተፈጥሮ አቤት ተዋበች። ወርቅ የወርቅ ወርቅ እንቁ፣ ሁሉ የሚመኛት፣ ሁሉ የሚፈልጋት፣ የእውነት እንደ ኢትዮጵያውያን እኮ የታደልን ማንም የለም። እንደ ኢትዮጵያ ሁሉ ነገር የተፈጥሮ ነው። በሌላው ሀገር ብትሄዱ አብዛኛውን በሰው ሰራሽ ነገር ነው የሚጠቀሙት እና ሀገራችን ታማለች። እኛ ልጆቻችን እንዳሳመምናት ሀገራችን ደግሞ በእኛው በልጆቻችን መዳን አለባት። ስለዚህ ሀገራችን ታማ፣ ሀገራችን ምጥ ላይ ሆና ብዙ ወገኖቻችን ዋጋ እየከፈሉ ይገኛል። የዛን ያክል ደግሞ የባሰ ዘረኝነትን የምትዘሩ፣ ስለ ዘረኝነት የምትናገሩ፣ ይህ ነገር ነገ እንደዚሁ አይቀጥልም። ነገ ደግሞ ሌላ ጊዜ፣ ነገ ሌላ ቀን፣ ነግበኔ የሚባል ነገር አለ። ስለዚህ ቆም ብለን እስኪ እናስብ። ማነን? ምንድነን? ከየት ነን? ወዴት ነን? ለምንስ ነው ይህን ያክል መከራ? ለምንስ ነው ይህን ያክል ጥላቻ? እውነት ለአማራ ሕዝብ ይሄ አይገባውም። ስለዚህ ውድ የቻናል ተከታታዮች፣ እኔ ይህ ቻናል መስድብንም ሆነ ማንኛውም ነገር አያደርግም። ሁለገብ ነው። አዳዲስ ነገር ሲኖሮች ወደ እናንተ ያደርሳል። Subscribe አድርጉት። ቢያንስ ባትጠቀሙበት እንኳን አትጎዱበትም። ምክንያቱም እኔ የምፈልገው ወይ ደግሞ የምመኘው ሁል ጊዜ ሁሉም ሰው በሰውነቱ ተከብሮ በቃ ባለው ነገር ተደስቶ እንዲኖር፣ ከቦታ ቦታ ተንቀሳቅሶ በሰላም እንዲመለስ፣ በሰላም እንዲወጣ፣ በሰላም እንዲገባ፣ ይሄ ነው ፍላጎት። ግን አሁን ሰዓት ላይ።